በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽሐፉ አዘጋጆች ወንድሞቻችን፣ የሁለት ወንድሞቻችን ወዳጆች እህቶችና ወንድሞች በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስለረዳን ስለጠበቀን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ያው የተወሰነ ከተነጋገርን በኋላ ያው እሱ ስለ ልጆቹ ዋና ነገሮች ይለናል ሲል እኔ እያሰብኩ ነበር እና አስተካከለልኝ እዛው ከእግዚአብሔር ቃል ስላለልኝ ቶሎ ተስተካክሏል መድረክ ላይ። በዛ መንገድ ስለ እግዚአብሔር ቃል የተወሰኑ ነገሮች ነው የምናገረው ማለት ነው። ምናልባት 5 ደቂቃ ነው ያለኝ፣ 10 ድረስ ታገሱ። ትንሽ ጠንከር ያለ 10 ምንም ችግር የለም። ከ10 በላይ አላልፍም። ደግሞ እጃችሁ መሰለኝ መልእክት እድሉን ባላገኝ ቀረ አይለኝም ነበር። እድሉን ካገኘው ደግሞ እንደ ወጣቶች ማስተላልፈው መልእክት ስላለ እሱን ማስተላለፍ እንዲችል space እንዲኖረኝ የሰዓት እንዳይጨናነቅብኝ ማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ 16 እና 17 የሚከተለው ቃል ተጽፎ እናገኛለን። ያው መጽሐፍ ቅዱሱን ቃል በቃል የአማርኛውን 54 ዓመተ ምህረት ቃል በቃል ነው የማነበው። አንተ ግን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ይሄ ቃል በቃል ነው። ደጋግሜ መልዕክቱን ለማስተላለፍ ስለሞከርኩ በቃል ይዤዋለሁ ማለት ነው። ጥሩነቱ ደግሞ በግዕዝ ሲሸመደድ ስለኖር ለእንዲህ አይነት ነገር ቅርብ ነኝ ማለት ነው። እዚህ ጋር የተመሰረተ መልእክት ነው ለማስተላለፍ የምፈልገው እና ሶስት መልእክቶች ናቸው ያሉኝ። አንደኛው መልእክት የእግዚአብሔርን ቃል የምንማርበት ዓላማ ምንድን ነው የሚል ነው። ሁለተኛው መልእክት ደግሞ ወደዛ ዓላማ መሄጃ መንገዶች ምንድን ናቸው? እዚሁ ንባብ ውስጥ ነው ያሉት። ሶስተኛው መልእክት ያንን መቼና እንዴት እናደርገው ነው የተሻለ የሚሉትን እነዚህን ሶስቱን መልእክቶች በደንብ እንድትሰሙ ነው የምፈልገው ማለት ነው። እሺ፣ አሁን መጽሐፉን ያነበቡትን ንባብ መልሼ ላስታውሳችሁ በደንብ መልእክቱን ግልጽ ለማድረግ እንዲመቸኝ ማለት ነው። አንተ ግን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ነው የሚለው። ስለዚህ የእግዚአብሔርን ቃል የምናጠናበት ዓላማ ምንድን ነው የሚለውን ነገር ግልጽ አደርጋለሁ። ዓላማዬ ግልጽ ሲሆን በስሩ የያዝኩት ዓላማ ትልቁ ዓላማ የምናገረው ነው። በስሩ የያዝኩት ዓላማ ግን ምርጡ የዕቅበተ እምነት ስራ የእግዚአብሔርን ቃል የምናጠናበት ዓላማ መሆኑ ደግሞ አለ። የእግዚአብሔርን ቃል የምናጠናበት ዓላማ፣ የምናውቅበት ዓላማ፣ የምናምንበት ዓላማ፣ የምንኖርበት ዓላማ፣ እሱ የእግዚአብሔር ቃል የተጻፈበት ዓላማ ምርጡ የዕቅበተ እምነት ማሳኪያ መንገድ ነው። እሱን ማወቅ ነው ምርጡ መንገድ ማለት ነው። ይህ በቴዎሎጂ የለመድነው the best way of apologetics ማለት ነው። ምርጡ የዕቅበተ እምነት ስራ መስሪያ መንገዱ የራስን እምነት ማወቅ ነው ይላል። የራስን እምነት በትክክል ማወቅ ነው። የእግዚአብሔር ቃል በትክክል ማወቅ ነው ስለሚል እሱን ዓላማ ለማስረጽ እንዲመቸኝ ነው ማለት ነው። ስለዚህ የእግዚአብሔር ቃል የምናጠናበት ዓላማ ምንድን ነው ስንል የእግዚአብሔር ቃል የምናጠናበት ዓላማ እዚህ ጋር ሁለት ዓላማዎች ተቀምጠዋል። አንደኛ መዳን እንድንችል ነው። የእግዚአብሔርን መንግስት መውረስ እንድንችል ነው። ከኃጢአት መውጣት እንድንችል ነው። ከተፈጠርንበት ዓላማ ያስወጣንን ኃጢአትን ማሸነፍ እንድንችል ነው። ስለዚህ ሃይማኖታችን ሆን የምናደርገው ነገር የእግዚአብሔር ቃል የምናጠናበት፣ የምንጾምበት፣ የምንጸልይበት፣ እግዚአብሔር የምናገለግልበት፣ ቤተክርስቲያን የመጣንበት፣ የምንኖርበት ዓላማ በሙሉ አንድ ሰብሰብ ሲል አንድ ዓላማ አለው። እሱም የእግዚአብሔር መንግስት መውረስ ነው። እዚህ ለመድረስ ነው ማለት ነው። ይሄ ተጽፏል እዚሁ ላይ ምን ተብሎ፣ አንተ ግን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ይላል። ምን የሚገኝበትን ጥበብ? መዳን። ነገሮች ሁሉ ሄደው ተሰብስበው መዳን ጋር ለማድረስ ነው ማለት ነው። የእግዚአብሔር መንግስት እንድንወርስ ለማድረግ ነው ማለት ነው። ስለዚህ ይህ ዓላማ መሳካት አለበት።
የምናደርገው የማስተማር ስራ፣ የዕቅበተ እምነት ስራ፣ የስብከት ስራ፣ መጻሕፍትን የመጻፍ ስራ አጠቃላይ ውጤቱ ምንድን ነው የምትፈልጉት ቢባል እኛ የእግዚአብሔር መንግስት አውቀናል፣ የእግዚአብሔር መንግስት ወርሰናል፣ አግኝተናል፣ መንገዱን አይተናል። ስለዚህ ሌሎች ያላዩት ደግሞ እንዲያዩት ለማድረግ ነው። አንዱ ዓላማ ይሄ ነው። ሁለተኛው ዓላማ ከዚሁ ጋር የተያያዘ በቁጥር 16 ላይ የተቀመጠ ቃል አለ። የእግዚአብሔር ሰው ፍጹም እና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ይላል። ስለዚህ የእግዚአብሔርን ቃል እየተማርን በሄድን ቁጥር መዳን የእግዚአብሔርን መንግስት መውረስ ብቻ አይደለም፣ ፍጹማን እና ለበጎ ስራ ሁሉ የተዘጋጀን የመሆን አቅም እናገኛለን ማለት ነው። ፍጹም ምን ማለት ነው የሚለውን አሁን አላብራራም። እዛው አጠገቡ ያለው ቃል ካብራራው ፍጹም ማለት ለበጎ ስራ ሁሉ የተዘጋጀ ማለት ነው። ለበጎ ስራ ሁሉ የተዘጋጀ ማለት ፍጹም ማለት ነው። ካሳለፍነው ደግሞ ክርስቶስን ወደ መምሰል የደረሰ ሰው ማለት ነው። ካሳለፍነው ቃል በቃል ክርስቶስ ያስተማረውን ትምህርት ቃል በቃል ወስደን የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ በተባለው በተጻፈው ስታንዳርድ ውስጥ መግባት ማለት ነው። ይህንን በሂደት፣ በጥረት፣ በትግል፣ በተጋድሎ፣ ዝም ብሎ በንጥቂያ ሳይሆን በተጋድሎ፣ በ chance ሳይሆን በውሳኔ ማለት ነው። ከእግዚአብሔር ጋር በመኖር ወደዚህ የቅድስና ክርስቶስን የመምሰል እግዚአብሔርን የመምሰል ሕይወት ውስጥ እንደርሳለን ማለት ነው። ፍጹም ለበጎ ስራ ሁሉ የተዘጋጀ የመሆን ብቃት ያለው ሰው ወደ መሆን ማለት ነው። እነዚህ ሁለቱ ዓላማዎቻችን ናቸው። እነዚህን ዓላማዎቻችን ለማሳካት እዚሁ የተጻፉልን መንገዶች አሉ። እነዛ መንገዶች ስድስት ናቸው። እዚህ ውስጥ ሶስቱ ቁጥሮች ውስጥ ማለት ነው፣ 15፣ 16 እና 17። የመጀመሪያው መንገድ መዳን ማመን መቻል ነው። እዚሁ የተጻፈው ምንድን ነው የሚለው? አንተ ግን ከሕፃንነት ጀምረህ ማንን በማመን ነው የሚለው? ማንን በማመን ነው የሚለው? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል ነው የሚለው። ስለዚህ አንዱ መንገድ የዘላለም ሕይወት መግቢያ መንገዱ፣ የሕይወታችንን የፍጹምነት መሄጃ መንገዱ እምነት ነው። እምነትን ያላገኘ ሰው ወደ ፍጹምነት መሄድ አይችልም። ወደ ዘላለም መንግስት ሊገባ አይችልም። ወደ እግዚአብሔር መንግስት ሊገባ አይችልም። ለበጎ ስራ ሁሉ የተዘጋጀ ሊሆን አይችልም። Already እምነት ውስጥ ስትገባ ነው ወደ በጎ ስራ መንገድ ይቀናል ማለት ነው። ከእምነት ውጪ፣ ከእውነተኛው እምነት ውጪ፣ ከትክክለኛው እውነት ውጪ፣ ክርስቶስን በትክክል ከማመን ውጪ ስትሆን ከትራኩ ትወጣለህ። ከዛ በኋላ ተንሸራተህ የመውደቅ የመነሳት ህይወት ምናልባት እድል ካለ በዛው ወድቆ መቅረት ካልመጣ በቀር የመውደቅ የመነሳት የመንፈራፈር አይነት ህይወት እንጂ ቀጥ ብሎ የመቆም ህይወት አይኖርም። ስለዚህ የመጀመሪያው መሄጃ መንገዱ ምንድን ነው ማለት ነው? እምነት ነው። እምነት እዚህ ውስጥ በግልጽ የተጻፈው የተቀመጠ ነው። ዝርዝር ማብራሪያ አልሰጥም ነው ማለት ነው። ግን አንዱ ሀብታችን እሱ ነው። አንዱ መንገዳችን እሱ ነው። አንዱ ህይወታችን እሱ ነው። ዓላማችንን ማሳካት አንችልም። የእግዚአብሔር መንግስት መውረስ አንችልም። ምን ካላደረግን? እምነትን ካልጠበቅን፣ እምነቱን ካላገኘነው፣ ካልጠበቅነው፣ ሁለቱም ካልተሳካልን አንችልም። ሁለተኛው ደግሞ እውቀትና ጥበብ ነው። እውቀትና ጥበብ ያለው በቅዱሳት መጻሕፍት ውስጥ ነው። አንተ ግን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን ምን ብለሃል ነው የሚለው? ተምረሃል፣ አውቀሃል፣ ተረድተሃል ነው የሚለው። ስለዚህ ጥበብና እውቀት ያስፈልጋል። አሁን ጥበብ ምንድን ነው? እውቀት ምንድን ነው? አላብራራም። ግን ግዴታ ወጣቶች ስለሆናችሁ ወደ እነዚህ ነገሮች እንድትሳቡ ነው ያው የምቀሰቅሰው ወይም የምሰብከው፣ ከረር ካለ የምለምናችሁ ማለት ነው። ወጣቶችን የግዴታ ባገኘሁት ቁጥር የመስበክ፣ የማስተማር፣ የመምከር እድል ሳገኝ ነገሩን አጽንኦት እንዲሰጡልኝ እለምናለሁ። እባካችሁ የማለትም ስራ እሰራለሁ። ብዙ ጊዜ እንደዚህ አድርጌያለሁ። ስለዚህ እውቀት ምንድን ነው? ጥበብ ምንድን ነው? የእውቀት መገኛው ምንድን ነው? የጥበብ መገኛው ምንድን ነው? ይሄ ነገር በግልጽ እዚህ ተቀምጧል። ቅዱሳት መጻሕፍትን ምን ማለት ነው? መመርመር ነው። ከቅዱሳት መጻሕፍት ውጪ እውቀት የለም፣ ጥበብ የለም። ቅዱሳት መጻሕፍትን የማያውቁ ሰዎች ጥበብ ይጎድላቸዋል፣ እውቀት ይጎድላቸዋል፣ ይጎዳሉ። በጣም ለዚህ መድረክ ቅርብ ስለሆነ በተለይ ወጣቶች ሲሆኑ ደግሞ በጣም ይጎዳሉ። ለምን? ወጣትነት ስለሚታወቅ ማለት ነው። ብዙ ነገሮች ለመጨበጥ ሙከራ ስለሚደረግ፣ ማስተዋላችንን የሚሸፍኑ ስሜታዊነት ጫና ስለሚያደርጉብን ማለት ነው። ውሳኔዎቻችንን የሚያዛቡ ስሜታዊነት ጫና ስለሚያደርጉብን ማለት ነው። ይሄ በጣም ሊታሰብበት የሚገባ ነገር ነው ማለት ነው። ሁለተኛው መንገድ እሱ ነው። ሶስተኛው መንገድ ትምህርት ነው። ታች ተገልጿል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ምን ይላል መጽሐፍ? ለምንድን ነው የሚጠቅመው ነው የሚለው? ለትምህርት ይላል። አሁን ስለዚህ ሶስተኛ ትምህርት ነው ማለት ነው። እውቀትና ትምህርት ምንድን ነው ልዩነታቸው? አሁን እዚህ አላብራራም፣ ግን ልዩነት እንዳላቸው ምንም አትከራከሩ።
Already ቁጭ ብለን ስናጠና ስንወያይ በደንብ ሲገባን ስንማር ልዩነታቸው ይገባል። እውቀት ምንድን ነው? ትምህርት ምንድን ነው? ጥበብ ምንድን ነው የሚለው ማለት ነው። የተዛመዱ ናቸው ወይ? የሳን ቤተሰብ ናቸው። ግን አንድ ነገር አለ። ከቅዱሳት መጻሕፍት የሚቀዱ ዝምድና ያላቸው እህትማማቾች ብለን ልንጠራቸው የምንችላቸው ኃይሎች ናቸው፣ ምንጮች ናቸው ማለት ነው። ጥበባት ናቸው ማለት ነው እነዚህ። ከዛ ቀጥሎ ለትምህርት ካለ በኋላ ለምን ይላል? ቀጥሎ ለተግሳጽ ይላል። ተግሳጽም የት ነው ያለው? የእግዚአብሔር መንፈስ ባለበት መጽሐፍ ውስጥ ተግሳጽ። ተግሳጽ ማለት ነው ምን ማለት ነው? ተግሳጽ ማለት እንድታስቡት ማለት ነው። ለእኔ መልስ እንድትሰጡት ሳይሆን እንድታስቡት ማለት ነው። ስብከት ላይ አውቶቡስ ላይ ብዙ የሚወደድ ነው። አውደ ምሕረት ላይ ብዙ የሚወደድ ነው። ብዙ የሚወደድ ነገር ነው። የሰውን ነፍስ ያሳድጋል። የሰውን ነፍስ ያበቃል። ፍጹምና ለበጎ ስራ ሁሉ የተዘጋጀ ሰው ለመሆን ያበቃል ተብሎ የሚታሰብ ነው። ተግሳጽ አይደለም፣ አፍራሽ ተብሎ የሚታሰብ ነው። አፍራሽ ተግሳጽ እንዳለ እናውቃለን። ግን ምንጩ ነው አፍራሽ የሚያደርገው። ምንጩ የእግዚአብሔር ቃል ካልሆነ ተግሳጽ ዝም ብሎ ከስሜት ከመጣ አፍራሽ ነው። እውቀት ከማጣት ከተነሳ አፍራሽ ነው ተግሳጽ። የእግዚአብሔርን ቃል የማያውቁ ሰዎች፣ እግዚአብሔርን የማያውቁ ሰዎች፣ ቤተክርስቲያን የማያውቁ ሰዎች ሲገስጹ አፍራሽ መንገድ ነው የሚከተሉ። ምክንያቱም ምንጩ ነው የሚያደፈርሰው ተግሳጹ ማለት ነው። ከእግዚአብሔር ቃል የተቀዳ ከቤተክርስቲያን ትምህርት የተቀዳ ተግሳጽ ግን ምንድን ነው ማለት ነው? ጉልበት ነው፣ የሚያርም ነው፣ የሚያበቃ ነው። ለምን የሚያበቃ? ፍጹምና ለበጎ ስራ ሁሉ የተዘጋጀ ለመሆን የሚያደርስ። ስለዚህ እሱ መሳሪያ። ከዛ ቀጥሎ ደግሞ ሁለት ቀርተውኛል፣ እነሱን ጨምራለሁ ማለት ነው። ለትምህርት ተግሳጽ፣ ልብንም ለማድረግ ይላል ለማቅናት፣ ልብን የማቅናት ስራ በእንግሊዝኛ correction የተባለው ነው። በግዕዙም የለም በአማርኛውም የለም። በእንግሊዝኛ actually check ለማድረግ ግሪከኛ ድረስ ሄጄ ሳየው ልብ የሚለው የለም። ዝም ብሎ correction የሚለው ቃል ብቻ ለማቅናት ተብሎ ነው በቀጥታ መተርጎም ያለበት። ግን የ54 ዓመተ ምህረት ተርጓሚዎች ልብን ለማቅናት ብሎ ልብን ጨምረውበታል። Insertion ነው ማለት ነው። በእኛ የሌለ ንባብ ውስጥ ግን ትርጉሙን ሊገልጽ ይችላል ብለው ያስገቡት ነው ማለት ነው። ተርጓሚዎች እንዲህ ሊያደርጉ ይችላሉ። ምንድን ነው የሚቀና ሲባል ያገኘውን ነገር እንዳይባል ማለት ነው። ምኑን ነው የምታቀናው ሲባል ምንድን ነው የሚያቀናው ማለት ነው? ልብን፣ አይምሮን፣ ሕሊናን፣ መንፈስን፣ የሰውን ሕይወት የሚያቀና ለማለት ስለፈለጉት ልብን ማቅናት ከየት ነው የሚገኘው? ከቅዱሳት መጻሕፍት፣ የእግዚአብሔር መንፈስ ካለበት መጽሐፍ። መጨረሻው ምክር፣ ምክር፣ መንፈሳዊ ምክር፣ እውነተኛ ምክር፣ ሕይወትን የሚያቀና ምክር። እነዚህ ስድስቱ ነገሮች መንገዳችን ናቸው። ወዴት ለማለት? ወደ ዓላማዎቻችን ለመድረስ። ዓላማዎቻችን ምንድን ናቸው? መዳን፣ የእግዚአብሔር መንግስት መውረስ። ቀጥሎ ሁለተኛ ደግሞ ፍጹምና ለበጎ ስራ ሁሉ የተዘጋጁ የበቁ የተሟላ ሰብዕና፣ የተሟላ ሕይወት፣ የተሟላ እውቀት፣ የተሟላ አቅም ያላቸው ሰዎች ለመሆን ማለት ነው። ይሄ ብቃት ነው ማለት ነው። ምን አይነት ብቃት? መንፈሳዊ ብቃት፣ ክርስቲያናዊ ብቃት፣ ኦርቶዶክሳዊ ብቃት፣ አቅም ነው። ስለዚህ ሙሉ አቅም እንዲኖረን እነዚህ ነገሮች ያስፈልጉናል። ዓላማዎቻችን ማወቅና መያዝ፣ ዓላማዎቻችን ጋር ለመድረስ ደግሞ ምን ማድረግ መስራት አለብን። በምን? በእምነት መታገል አለብን። በእምነት ማደግ አለብን። ቀጥሎስ በእውቀትና በጥበብ ማደግ አለብን። ቀጥሎስ በትምህርት ማደግ አለብን። ቀጥሎስ በተግሳጽ ማደግ አለብን። ቀጥሎስ ልብን የሚያቀና ማንኛውም ነገር በማድረግ በንስሐ ለምሳሌ መስተካከል አለብን። ከዛ ቀጥሎስ በምክር ማደግ አለብን። በእነዚህ መንገዶች እየታገልን ነው የምንኖረው፣ እየተጋደልን ነው የምንኖረው። ስለዚህ ገድል ላይ ነው ያለን ማለት ነው። የምንጋደለው ለምንድን ነው ሲባል ለመዳን፣ የእግዚአብሔር መንግስት ለመውረስ አንድ፣ በምድር ላይ ባለ ቆይታ ደግሞ ፍጹማንና ለበጎ ስራ ሁሉ የተዘጋጀ ብቁ አቅም ያለን፣ ሙሉ አቅም ያለን፣ ክርስቶስን ደስ የሚያሰኝ ሰውን የሚጠቅም ስራ ለመስራት ዝግጁዎች እንድንሆን የሚያደርግ ነው ማለት ነው። አሁን እንዴት ነው የምናደርገው እና መቼ ነው መሆን ያለበት የሚለውን ልናገርና በስጋው ማለት ነው። ይሄ ነገር የትኛውም ጊዜ ቢሆን ጥሩ ነው። በየትኛውም ጊዜ 20 ዓመት ሲሆናችሁ ብታደርጉ ጥሩ ነው። 30 ዓመት ሲሆንም ጥሩ ነው። 40ም ጥሩ ነው። 60 ከስጋት ጋር ጥሩ ነው። 60ም ጥሩ ነው። 70ም ጥሩ ነው ከደረስን። በጣም ጭልጭል እያለ 80 ቢሆን ጥሩ ነው። ግን ግልጽ መጽሐፍ ውስጥ ምን ተጻፈ? መጽሐፉ ውስጥ አንተ ግን ከመቼ ጀምረህ ይላል? አንተ ግን ከመቼ ጀምረህ ነው የሚለው? ከህፃንነት ጀምረህ፣ ከልጅነት ጀምረህ፣ ከህፃንነት ጀምረህ። ስለዚህ መቼ ይሁን እንዴት ይሁን የሚለው ከህፃንነታችን እንጀምር። Okay፣ አሁን ከህፃንነታችሁ ጀምራችሁ ምን አይነት ትግል እያሳለፋችሁ እንደመጣችሁ አላውቅም። የኔን ትግል አውቀዋለሁ።
በገጠሪቱ ኢትዮጵያ ያደረኩትን ትግል አውቃለሁ። እዚህ እስክደርስ ድረስ ምን ወጣው፣ ምን ወረድኩ፣ ምን ላይ ወደቅኩ፣ ምን ላይ ተነሳሁ አውቀዋለሁ። የእያንዳንዳችን ታሪክ የመተረክ ፍላጎት የለኝም፣ አይ ጊዜም የለንም፣ አይሆንም። ነጥቤ ግን ምንድን ነው? ከህፃንነታችሁ የጀመራችሁ እድለኞች ናችሁ። እግዚአብሔርን መፍራት የተማራችሁ ከልጅነት ጀምሮ፣ በወጣትነታችሁ ነገሮች ሳይታያችሁ ቆይታችሁ የነቃችሁ ጥሩ እድለኞች ናችሁ። At least አሁን አብዛኛው የማይወጣ ስለሆነ እድለኞች ናችሁ። እኔ በጣም የነ አኬን group፣ አቡና አቡ አቡና አቡ፣ እነ ጋዲ፣ እነ ኢዮብን ብዙ ብዙ የቀረቧቸው ወጣቶች ናቸው። ምንም በታሪክ በሆነ መስመር በትምህርት መስመር አልተገናኘንም። ግን የሚያደርጉትን ተጋድሎ ቲክቶክ ላይ በማየት ልክ join ሳደርግ የተቀበሉ ሰዎች ናቸው። አብረን አንዳንድ ስራዎች እንሰራ፣ በአካልም ቤቴ ድረስ ይመጣሉ፣ ያገኙኛል፣ እናወራለን። ችግር ሲመጣም አብረውኝ ይሆናሉ ማለት ነው። Even serious በተቸገሩባቸው ጊዜያትም አብረውኝ ናቸው ማለት ምድር ላይ እዚህ አየር ላይ በምናደርገው አዳራሾች በምናደርገው ሳይሆን ምድር ላይ እንደዚህ ነው እንገናኛለን ማለት ነው። ይሄ ጥሩ ነገር ነው። በልጅነት እንደዚህ አይነት ነገር ውስጥ መግባታችን ጥሩ ነው ያላችሁ ማለት ነው። እኔ ትንሽ አልፍ ያለው almost 40 50ዋን 40ዋን አልፌ 50ዋን እየተጠቀሙ ማለት ነው። እግዚአብሔር ግን መልካም ነው። ማን መልካም ነው? እግዚአብሔር መልካም ነው። ዛሬ በጊዜ የነቃችሁ በጣም ጥሩ ጊዜ ላይ ያላችሁ ወጣቶች በዚህ ጊዜ ትጉበት። ህፃንነት አልፏል። አሁን ህፃን ስለማላይ ማለት ነው። ግን ይሄ ጊዜ ውጤታማ ፍሬያማ እንዲሆን ከህፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን ምን ብለሃል ነው የሚለው፣ አውቀሃል ነው የሚለው። በጣም የሚያሳስብ ግን ወደኋላ ተመልሳችሁ ምዕራፍ 1 እዚሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ በጣም የሚያሰርጽ ነገር አለ። ቅዱስ ጳውሎስ ለልጁ ለጢሞቴዎስ ይህን ሁለተኛውን መልእክት የላከበትን ጊዜም የላከበትን ሁኔታም ታውቃላችሁ። ምናልባት የማያውቅ ሰው ካለም መልሳችሁ ቤታችሁ ገብታችኋል። ይሄን መልእክት ሲልክ ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ ይላል። በአንተ ያለውን ምንን አስባለሁ? በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህ እምነት ደግሞ በአያትህ በሎይድ በእናትህ በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለብህ ተረድቻለሁ ይላል። አሁን ተመልከቱ፣ ስንት generation ነው ያለ? ስንት ትውልድ ነው ያለ እዚህ ውስጥ? ሶስት። አያት ኤውንቄ፣ እናት ሎይድ፣ ልጅ ደግሞ ማን? ጢሞቴዎስ። ይሄ ልጅ ምን ያህል ጊዜ ሆኖታል? ምን ያህል ሁለት ስንት ትውልድ ነው ተጽዕኖ ያሳደረበት ሲባል ሁለት፣ አያቱና እናቱ ናቸው። እንዴት ይሁን የሚለው ቁልፉ ጉዳይ እቤታችን በአያቶቻችን፣ በእናቶቻችን፣ በአባቶቻችን፣ በወንድሞቻችን፣ በእህቶቻችን ቢሆን ቢጀመር ጥሩ ነው። በ40 በ80 ቀን ከተጠመቅንበት ጊዜ ጀምሮ ባለው ስራ ማለት ነው። ይሄ ቢሆን በጣም ጥሩ ነው። ነገር ግን ባለው ጊዜ እግዚአብሔር ረድቶን አሁን እግዚአብሔርን የማወቅ፣ የማመን፣ የማገልገል ጉዞ፣ የመውደድ ጉዞ ጀምረናል። ለረዳን ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። ግን አንድ ነገር ተጭኜ የምናገረው ሁልጊዜ ስላለ እሱ ልናገርና መዝጊያዬ፣ please እንዳትጸጸቱ የእግዚአብሔርን ቃል በጊዜ ተማሩ፣ በኋላ እንዳይጸጽታችሁ። በስተርጅና ሽበት ሲመጣ ምክር እንዳታጡ፣ ማስተዋል እንዳታጡ፣ እንዳትጸጸቱ በጊዜ እግዚአብሔርን ቃል ተማሩ። ዛሬ invest ያደረጋችሁት ነገር፣ በኢንቨስትመንት ቋንቋ ዛሬ በእግዚአብሔር ቃል እውቀት ላይ በቤተክርስቲያን ትምህርት ላይ invest ያደረጋችሁት ነገር ነገ ለሽምግልናችሁ ተጨማሪ አክሊል ሆኖ ይመጣል። ለመጨረሻ ዘመናችሁ ውበት ሆኖ ይመጣል። የማታሳፍሩ የሀገር ሽማግሌ ትሆናላችሁ። ወጣቱን የምትመሩ ምሳሌ የምትሆኑ ትሆናላችሁ። በሰው ፊት ስትቆሙ ምንም ከጀርባችሁ ሌላ ታሪክ የማይተረክላችሁ፣ በእግዚአብሔርም በሰው ፊት እንዲህ ነው የኖርኩት እኔ የምትሉ ሰዎች ትሆናላችሁ። እና ወጣቶች በጊዜ ከክፉ ለማምለጥ፣ ከጠማማ ትውልድ ለማምለጥም የእግዚአብሔር ቃል እውቀት ያስፈልገናል። በተለይ ደግሞ ጫናው እየበዛ ስለመጣ፣ በቤተክርስቲያን ላይ ያለው ፈተና እየበዛ ስለመጣ ይሄንን አብዝታችሁ እንድታደርጉ እመክራችኋለሁ፣ አሳስባችኋለሁ። በጣም በጸናው ቋንቋ ደግሞ እለምናችኋለሁ። ወንድሞችን እግዚአብሔር ይጠብቅልን፣ ያበረታልን። ስለሰማችሁኝ አመሰግናለሁ። እግዚአብሔር ያክብርልን።